የመጣሁት ለእኔ ሳይሆን እናቴ በጣም ታማ ሆስፒታል ገብታ ምንም መተንፈስም አችልም፣ ማውራትም አችልም፣ መብላትም አችልም ሲሉ ሆሳዕና ነበረ የተኘችው። ከዛ ግን ልክ እንደገባሁ የእናቴ ነገር ሳይሆን የታየ ለእኔ ነው። እጸልይ አንቺ ሁለት ልጅ ትወልጃለሽ፣ መንታ ነው የምትወልጂ ያለ።
ለንደን ሀገር ለ4 ዓመት ከቤተሰብ ጋር አይጠጋም፣ ከቤተሰብ ጋር አያወራም። ምንም አይነት በቃ ከምንም አይነት ከቤተሰብ ጋር አይነካካም። ያለው የት ነው የሚኖረው? ጎዳና ላይ ነው የሚኖረው። ጎዳና የት ነው የሚኖረው? ቆሻሻ አካባቢ ገንዳ ላይ ነው የሚኖረው። እዛ ቆሻሻ ነው የሚበላው። እዛው በቃ የሚመገበው አይታወቅም። እና ስልክ አለው፣ ፌስቡክ ላይ የሚለቀው ነገር በጣም የሚያስጠላ ነው። ከዛ አንድ ቦታ ተገናኘን እኔ እናንተ ፎቶውን አየህና ይሄ ልጅ ከመከራ እግዚአብሔር ሲገላግለው አየሃል። ይሄ ልጅ ከመከራ ተገላግለዋል አልክ። ከዛ 4 ዓመት ነው እንግዲህ፣ ከ4 ዓመት ከቤተሰብ ጋር አይገናኝም። ስልክ በስነ ስርዓት አያወራም። ሲፈልጉት በሩቅ ሄዶ ነው የሚያዩት። ይሄ ልጅ ተፈወሰ።
የመጣሁት ለእኔ ሳይሆን እናቴ በጣም ታማ ሆስፒታል ገብታ ምንም መተንፈስም አችልም፣ ማውራትም አችልም፣ መብላትም አችልም ሲሉ ሆሳዕና ነበረ የተኘችው። ከዛ ግን ልክ እንደገባሁ የእናቴ ነገር ሳይሆን የታየ ለእኔ ነው። እጸልይ አንቺ ሁለት ልጅ ትወልጃለሽ፣ መንታ ነው የምትወልጂ ያለኝ። ምንም መተንፈስም አችልም፣ ማውራትም አችልም፣ መብላትም አችልም ሲሉ ከስራ ቦታ ሆኜ ነው የተደወለልኝ። መሄድ ስለማልችል ሆሳዕና ነበረ የተኘችው። የእግዚአብሔር ሰው ጋር እየሮጥኩኝ መጣሁ። ከስራ ቦታ መጣሁና በዚህም በራይድ ነው የመጣው። ከዛ ግን ልክ እንደገባሁ የእናቴ ነገር ሳይሆን የታየ ለእኔ ነው። እጸልያለኝ አንቺ ሁለት ልጅ ትወልጃለሽ፣ መንታ ነው የምትወልጂ ያለኝ። ሁለት ልጅ ስትወልጂ ነው ያየሁሽ። እናትሽ ደግሞ ያ ቀን ቅዳሜ ነበረ፣ ከነገ ወዲያ ሰኞ ከሆስፒታል ትወጣለች አለኝ። ከዛ አሜን ብዬ ተቀበልኩኝ። እኔም በቃ ምንም አላምነው ነገር ነው። ሁለት እኔ አስብም በቃ እኔ እንጃ ይከብደኝ ነበረ። እንኳን ሁለት አንድ ማሳደግ እንኳን ይከብደኝ ነበረ። ከኑሮ አንጻር የተነሳ በጣም እፈራ ነበረ። ከዛ እሺ ብዬ አምኜ ተቀበልኩኝ። ከዛ በኋላ ውጭ ወንድም ያለ ዳኒ የሚባል ስሜን ጠራና ዳኒ ያለበት ሁኔታ ጥሩ አይደለም አለ። እውነት ነው፣ ጥሩ ሁኔታ አልነበረም።
የት ሀገር ነው የሚኖረው?
ደቡብ አፍሪካ።
እሺ።
በስልክ ጸለየለት። ከዛ በኋላ እሱም ሁሉም ነገር ስራው ሁሉም ተከናወነለት። አሪፍ እየሰራ ነው። እናትም ጌታ እንደተናገረ እናትም በማግስቱ በሶስተኛ ቀን ሰኞ ከሆስፒታል ወጣች።
ጌታ ሰኞ አለ፣ ሰኞ ወጣች ከሆስፒታል።
ከሆስፒታል ሰኞ ወጣች። ከዛ ወዲያው ነገርኩኝና ታናሽ ወንድሜ ያለ ታምራት በቃ አትጨነቁ ብሏል እግዚአብሔር፣ ሰኞ ትወጣለች ብሏል አልኩት። እሺ አለና አሜን አለ። በቃ በጣም ተጨናንቆ ነበር። በቃ ምንም እንትን ዶክተሮች ሁላ አየሩን ትቀበል ሌላ ሀገር ውሰዱ እንጂ ምንም አንችልም ብሎ ነበር። ከዛ ዲና በእግሯ ሄደች። ይኸው እስከ ዛሬ ያለች ምንም አዎ፣ ጉንፋንም አላመማትም።
በህይወት አለች።
የእግዚአብሔር ስራ። ከዛ ይሄንን ሁሉ ታምራቱን አይቶ ወንድሜ መጣ፣ መጥቶ ነበረ እዚህ ጋር በጣም አሞ ነበር። ኩላሊቱም ጨጓራም በጣም አሞ ነበር። እሱ ዲዶ ሄዳ አሁን እየሰራ ነው።
እዚህ church መጥቶ?
አዎ። ከዛ አሁን እንትን ያገኘሁበት ምክንያት ልጆቹ ሁለቱም መንቶቹ መጀመሪያ አሁን ውጭ ያለው በጣም አመሙ። ከዛ በቃ ሲጨንቀኝ እሱ ደግሞ ወደ ሆስፒታል አለ። አይ ወደ ሆስፒታል አይደለም ደግሞ ራስ ሳተና ቀጥ አለ። ቀጥ ስል የእግዚአብሔር ሰው አለ ብዬ አንተ ገደወልኩኝ። ምንም ሆንም እንኳን ለእናንተ ለሀገር ይፈልጋል አልኩኝ።
ልጁን ብላቴናው አጨብጭቡ ለጌታ።
እሱ ዳነ ወዲያው። ይህ ከትላንት ወዲያ ደግሞ ማታ አሟሟ ትንሽ። ከዛ ወዲያው ሲጨንቀኝ እናንተ ደወልኩኝ። ይኸው እግዚአብሔር ይመስገን።
አምጫቸው ሲል ልቀፋቸው። ኢየሱስ ጌታ ነው። የትኛው ነው ለሰው ሁሉ በረከት ይሆናል የተባለው? ያኛው ነው። ና እስኪ አምጣው። አይዞህ ና እስኪ አባዬ። ስም አወጣህላቸው? ስም አልወጣላቸው? አጨብጭቡ ለጌታ። እጆቻቸውን ዘርጎ ጌታ ሆይ በለው። ተናግረ የሰጠሃቸው ፍሬ ለምድር ሁሉ በረከት የሆነው፣ ለቤተሰብ ሁሉ በረከት የሆነው መንታ ብለህ ተናግረ መንታ ሰጥተሃቸዋል። አሁን ደግሞ መንታ መንታ የሆነ በረከት ያገኛቸው። ለምንድን ነው ስም ያላወጣችሁት?
አይ ባባ ባባ።
ባባ ባባ ነው የምትሉት። እሺ፣ አንተም እንደዛው ነው። አንተም እንደዛው ነው።
አዎ።
እና ስም ይውጣላቸው። ይሄኛው ይሳኮር ይከብዳል እንዴ ስሙ? እስኪ ይሳኮር በይ፣ ድገሚና በይ፣ ድገሚና በይ።
ይሳኮር። ይሳኮር። ይሳኮር።
ኢያሱ።
ስሜ ደግሞ መሰረት ይባላል። መሰረት ኡስማን ነው የሚባለው። እግዚአብሔር ይባረክ።
አሜን።
እኔ የሆነልኝ የዛሬ 3 ሳምንት እዚህ ጉባኤ ላይ ነበርኩ። የቤት ኪራይ ጎደለ ሲባል ያለኝ 900 ብር ነው። አካውንቴ ላይ ያለው 900 ብር ነው እና ዝም ማለት አልቻልኩም። እንዴት እንደሆነ እኔ አላውቅም። ያለው ነገር በጣም ከባድ ነው ቤት ውስጥ እና ከ900 ብር ላይ እንዴት ቀንሼ እንደምሰጥ I don't know፣ አላውቅም። በቃ ውስጤ ስጋዬን ተው ነው የምለው። በቃ እኔ ውስጤ ስጪ እንደሚለኝ ነው። በስጋ ደግሞ እንዴት እሰጣለሁ? 900 ብር እንዴት 500 ብር ቀንሼ እሰጣለሁ? ከዛ ወደ ቤት ተጸልዮን ወደ ቤት እየሄድን የእግዚአብሔር ሰው አገኘሁትና በአጋጣሚ የእግዚአብሔር ሰው አካውንቴ ላይ 900 ብር ነው ያለው እና 500 ብር እንድሰጥ ነው ውስጤ እየፈለገው አልኩት። No, no, no፣ እንዳታደርግ ያለኝ ማለት ነው የእግዚአብሔር ሰው። እንዳታደርግ ችግር የለም አለ። ከዛ ሄድኩ። አይ የእግዚአብሔር ስራ ስለሆነ ማለት የእኔ 500 ብር መጥቶ የቤት ኪራይ ይከፈላል አይደለም፣ ግን ከትእዛዝ ከእግዚአብሔር ከሆነ ደግሞ በእኔ ስላልሆነ ምንም ማድረግ አልችልም። ሐሙስ transfer አደረኩኝ። ቤት ቁጭ ብዬ ለ500 ብር እንዴት ባንክ እሄዳለሁ? ቤት ቁጭ ብዬ transfer አደረኩ። ከዛ ሐሙስ ጠበስ ከዛሬ ሳምንት 15 ቀን ድረስ ያው ተመልሶ ሮብ እስከሚመጣ ማለት ነው። ምንም የለም፣ ምንም አዲስ ነገር የሰማሁት ነገር፣ ስልክም አልተደወለልኝም፣ ምንም አውቀው ታሪክ የለም። እግዚአብሔር ስሙ ይባረክ። ሃሌሉያ። ለእኛ ቀላል ነው። ለእኔ አሁን እዚህ ጋር ቆሜ ሳወራ ቀላል ነው። ያለው ነገር ደግሞ ቤት ውስጥ የነበረው ነገር ከባድ። እግዚአብሔር ይመስገን። ሮብ ተመልሼ እዚህ ጉባኤ ለመካፈል ፈለግኩና እና ባለቤቴ ደግሞ አጋጣሚ ቤት ነበረ። ተነስ እንሂድ ተባባልን ማለት ነው። እንዴ ትራንስፖርት አለሽ? እኔ 100 ብር አለኝ። ሌላ ጊዜ በራይድ ነው የምመላለሰው። 100 ብር አለኝ እና ሄደን እንካፈል። ያው ቃሉ ላይ እንደተጻፈ ደመናም የለም ንፋስም የለም እንደተባለው 100 ብር ይዘን ከጎተራ 22 ልንመጣ፣ እግዚአብሔር ስሙ ይባረክ። ከዛ እየለበስኩኝ ስልክ ተደወለ። ስልኬ ደግሞ ብዙ ጊዜ silent ነው። ስልክ ሲደወል ስልክሽ ተደውሏል ብሎ እሱ በቁጣ መንፈስ ወረወረልኝ፣ ወደ አልጋ ላይ ወረወረ እና ምንድን ነው ብዬ ሳየው ስልኩ አላነሳሁትም። ከዛ ትንሽ ቆየሁና ተረጋግቼ ደወልኩ። ስደውል አይ መሲ አካውንትሽ ፈልጌ ነው አለ። መልእክተኛ ነው፣ ከሌላ ቦታ ነው። የሰማሁት ያየሁት ነገር የለም፣ ምንም ነገር አልሰማሁም። በእውነት እግዚአብሔር ፊት ነው የምነግራችሁ። ከየት ነው አላልኩትም። እውነት ለመናገር የእግዚአብሔር ስራ ነው። ደወልኩና በቃ already ወጣን። ልጆቹን አለባብሼ እሱም በቁጣ ነበረ ምናምን ወጣን። ወደ ታክሲ ተራ እስከምንደርስ ድረስ ስንት እንደሆነ አልታወቅም። Text አልገባም። ታክሲ ተራ ስንደርስ already ያው በታክሲ ለመምጣት ነው ያሰብነው። Text ገባ ማለት ነው። ስንት ገባ? 900 ብር 500 ብር ሲቀነስበት 400 ብር ቀርቶ ነበር። ከ400 ብር 300 ብር ወጥተዋል። 100 ብር ነው ያለችው። እጄ ላይ 100 ብር ነው ያለው። Text ሲገባ ስንት ገባ? 7400 ብር ገባ። ሃሌሉያ፣ ኢየሱስ ስም ይባረክ። አላቅም እንዴት እንደምላችሁ ምን እንደምላችሁ፣ ለእኔ ቀላል ነው። ምን እንደምላችሁ አላቅም። በእውነት ጌታ ስሙ ይባረክ። አላሳፈረኝም። በቃ ምን አልኩት እንደው ምን ይታወቃል የእግዚአብሔር ስራ። ከበር ላይ ንጉቡ ብሎ 22 የሚያደርሰን ታክሲ ይመጣል። ዘና ብለን በራይድ መጣን፣ ተካፍለን ሄድን።
እልልታ ጭብጨባ ለጌታ።
እግዚአብሔር ስሙ ይባረክ።
አሜን።
በእርግጥ ለእኔ የመጀመሪያ ጊዜ አይደለም። እዚህ ጉባኤ ብዙ የምታውቁ ምስክርነት ከብዙ ነገር እግዚአብሔር የፈወሰኝ ከብዙ ጭንቅ ያወጣኝ ጌታ ኢየሱስ ነው። እግዚአብሔር ጸጋውን ያብዛልን።
አሜን።
ለንደን ሀገር ለ4 ዓመት ከቤተሰብ ጋር አይጠጋም፣ ከቤተሰብ ጋር አያወራም። ምንም አይነት በቃ ከምንም አይነት ከቤተሰብ ጋር አይነካካም። ያለው የት ነው የሚኖረው? ጎዳና ላይ ነው የሚኖረው። ጎዳና የት ነው የሚኖረው? ቆሻሻ አካባቢ ገንዳ ላይ ነው የሚኖረው። እዛ ቆሻሻ ነው የሚበላው። እዛው በቃ የሚመገበው አይታወቅም። እና ስልክ አለው፣ ፌስቡክ ላይ የሚለቀው ነገር በጣም የሚያስጠላ ነው። ከዛ አንድ ቦታ ተገናኘን እኔ እናንተ፣ ፎቶውን አየህና ይሄ ልጅ ከመከራ እግዚአብሔር ሲገላግለው አየሃል። ይሄ ልጅ ከመከራ ተገላግለዋል አልክ። ከዛ እውነት 4 ዓመት ነው እንግዲህ፣ ከ4 ዓመት ከቤተሰብ ጋር አይገናኝም። ስልክ በስነ ስርዓት አያወራም። ሲፈልጉት በሩቅ ሄዶ ነው የሚያዩት። ይሄ ልጅ ተፈወሰ።
ሃሌሉያ።
ሃሌሉያ። እግዚአብሔር ስሙ። ለእኔ የሆነው ሳይሆን ሄዶ እኔ አጸልዬ ለአሕዛብ ሄዶ ሲሰራ ለእኔ ቢሆንልኝ እኔ ልጁ ስለሆንኩ ነው፣ እነሱ ልጃቸው ስለሆነ አይደለም ማለት ሳይሆን በቃ እኔ ቤቱ ላይ ስለሆንኩ እኔ ስለዝም ስላ ቢሰራልኝ ለእኔ okay፣ ለእኔ ምንም እንትን ላይለኝ ይችላል። ግን አሕዛብ ቤት ሄዶ ቀንበርን ሲሰብር፣ አሕዛብ ሄዶ ከጉስቁልና ሲያወጣ፣ አሕዛብ ቤት ሄዶ የሚበላውን አይታወቅ፣ የሚጠጣውን አይታወቅ፣ ስልክ ላይ የሚታየው ነገር የሚያስጠላ የሚጠይፍ ነገር ነው። በጣም የሚያስጠይፍ ነገር ነው። ያ ልጅ ሲፈወስ ለኔ እንቆቅልሽ ነው። ልጄ በጣም ታሞ ነበረ። የዛሬ 15 ቀን እንደነገርኩ ይዤ መጣሁ በጉባኤ ላይ። ከዛ በፊት ደግሞ ጤና ጣቢያ ወስጄው ሳምባ ምች ብለውኛል ማለት ነው። ከዛ እዚህ የሚፈልጉት ሁሉ አያገኙትም ብለህ ዘይት ላይ ጸለይክለት። በሌላ ቀኑ እንደዚሁ ትኩሳት ምናምን ሲኖር check አደርጋለሁ። በቃ እግዚአብሔር በእርግጥ የእግዚአብሔር እጅ ሳላቀርቼ ሳይሆን በቃ ወሰድ። አይ ከዚህ በፊት ሳምባ ምች ስላሉኝ ምናምን ሰዓት አይ ሳምባ ምች የለበትም።
ሃሌሉያ። ከተጸለየ በኋላ የለም።
ከተጸለየ በኋላ የለበትም። ሃሌሉያ። ከዛ ድጋሚ ደግሞ እንደዚሁ በጣም ታመመ፣ ሳልና vomit ነበረው። ሌሊት 6 ሰዓት ላይ ነው ደወልኩ አንተ ጋር፣ እኔ ሳይሆን ባለቤቴን የደወለልህ። ከዛ ሊያወራህ እንትን ስላለ እንቺ መሲ አውሪ ይለኛል። ከዛ ማነው ብዬ ስልኩን ሳይ በጣም ውስጤ ደንግጧል፣ ፈርቻለሁ። Hello እግዚአብሔር ሰው አናገርኩ። አትፍሪ፣ ልጅሽን ሞት አያገኘውም።
አሜን።
ሞት አያገኘውም፣ አንቺ ቤት ሀዘን አይሆንም፣ የሚፈልጉት ሁሉ አያገኘውም አልክ እና በጣም ተጣበን ነው ያለ ነው። እሱም ጨንቆታል፣ እኔም ጨንቆኛል። እና ጎረቤት ቤታችን ደግሞ የተያያዘ ስለሆነ አዛቦች ናቸው ሰምታ ምንም እንትን የሚሉት ነገር የለም። ከዛ ከአንተ ጋር በቃ ያልከኝን ሙሉ በሙሉ ሁሉ ጸሎቱን አልሰማውም። የሰማሁትን ወሰድኩና ፊቱን አጣጠብኩትና በቃ በዛው አልጋ ላይ እንዴት እንትን ይበል በቃ ደስታ በደስታ ሳቅ በሳቅ ነው። እንዴት እንያዘው ይሄ ልጅ በቃ ይስቃል፣ ይጫወታል ምናምን።
ወዲያው ከደቂቃ በኋላ?
ወዲያው ወዲያው ወዲያው፣ ደቂቃም አልቆየም። አጠብኩት ፊቱን። ከዛ ወዲያው ጩኸት ጀመረ። ከዛ ጎረቤቶቹ ጩኸቱ ሲሰሙ እዛን መጫጫት ጀመሩ ማለት ነው።